በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአደራ ልጆች እህት ወንድሞቼ፣ ሰላም እግዚአብሔር ከእናንተም ከእኔም ጋር ይሁን፣ አሜን። እንደምንሰነበታችሁ፣ እንደምን ከሰዓት ደረሳችሁ? አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን እንዲገባን ለዚች ሰዓት ወዶና ፈቅዶ ላደረሰን ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለልዑል አምላካችን ይሁን፣ አሜን። ውድ የተከበራችሁ የደግነሽ የድሆች እናት የዩቲዩብ ተከታታይ ጓደኞቼ እንደምንሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ስጠፋ ደግዬ ወዴት ነሽ ጠፋሽ እያላችሁ ለምትጠይቁ ለምታፈላልጉኝ ሁሉ ምስጋና ከልብ ነው። እኔ እንዳሰባችሁኝ እግዚአብሔር አምላክ ያስባችሁ ማለት ወዳለሁ። ጾሙን የሰላም፣ የፍቅር፣ የበረከት፣ የአንድነት ያድርግልን እግዚአብሔር አምላክ። እንግዲህ በሰላም አስጀምሮ በሰላም ያስፈጽመን። ሁላችሁንም እንግዲህ መልካም ጾም ብያለሁኝ። እንግዲህ ዛሬ ዕለተ ሰንበት ምሽት ላይ ነው ያለነው። ነገ ሰኞ ነው፣ ጾማችን እንጀምራለን። እግዚአብሔር አምላክ የሁላችንንም ጾም፣ ጸሎት፣ ስግደታችን ይቀበልልን። በሰላም አስጀምሮ በሰላም ያስፈጽመን ማለት እፈልጋለሁ። እንግዲህ በመቀጠል ያው መቼም ልማድ አድርገነዋል፣ ግን ጾም ሲደርስ ነው ይቅርታ የምንጠያየቀው። ይህንን ብዙ ጊዜ አባቶቻችን አስተምረዋል። ይህ ነገር ቢቀር አሪፍ ነበረ። ግን እኔም አሁን ማለት የምፈልገው እንግዲህ ያው ቅን ልቦና ይስጠን እግዚአብሔር አምላክ። በቃ የእውነት ሰው ያድርገን። የእውነት ሰው ማለት ነው። የእውነት ሰው ያድርገን ስላችሁ እንግዲህ ብዙዎቻችሁ እኔን ታውቁኛላችሁ። ግን በቃ ከልብ ከልብ አማኝ አለ አይደል? የማስመሰል የሌለበት ጓደኝነት ምናምን። መቼም ከአንዳንድ ነገሮች የተነሳ ነው ግንኙነታችን የሚሻክረው እና በዛ መሀል ጸብ አለ፣ መኮራረፍ አለ፣ ይቅርታ አለመጠያየቅ አለ። እና የእውነት ሰው ከሆን ግን እነዚህ ሁሉ አይፈጠሩም። ግን እግዚአብሔር ሁሉን ቻይ ነውና ቅን ልቦና አስተዋይ ይስጠን። በቃ ትዕግስት ያለው አንደበት ይስጠን ነው ማለት የምፈልገው። እና በዛ ሁሉ መሀል ሆኖ እያወቅኩ በስህተት ሳላውቅ በድፍረት ያስቀየምኳችሁ እህት ወንድሞቼ፣ በዩቲዩብም ዙሪያ በተለያየ social media እንዲሁም በውስጥ መስመር የምንተዋወቅ እህት ወንድሞቼ ያስቀየምኳችሁ በልዑል እግዚአብሔር ስም በእናታችን በቅድስት ድንግል ማርያም ስም እጅግ በጣም ይቅርታ ይቅርታ እንድታደርጉልኝ ጠይቃለሁኝ። ያስከፋችሁ ካላችሁ ማለት ነው። እኔ ሳላውቀው ድንገት ያስከፋችሁ ልትኖሩ ስለምትችሉ ማለት ነው። ይቅርታ አድርጉልኝ። ጾማችንን እግዚአብሔር አምላክ እንግዲህ በሰላም አስጀምሮ በሰላም ያስፈጽመን። ለብርሃነ ትንሣኤው ደግሞ እንደ ፍቃዱና እንደ ቸርነቱ እንደ ምሕረቱ ያድርሰን። ለታሰሩ ወገኖቻችን እንግዲህ እግዚአብሔር አምላክ ፈጥኖ ይድረስላቸው። በተለይ በሳውዲ አረቢያ ላይ ለሚሰቃዩ ወንድሞቻችን በረሃብ፣ በሙቀት፣ በውሃ ማጣት፣ በሁሉ ነገር እየተሰቃዩ ነው ያሉና እግዚአብሔር አምላክ ፈጥኖ ይድረስላቸው ማለት እፈልጋለሁ። በስደት ዓለም ያላችሁት ወንድሞቼም በተለያየ ችግር ውስጥ ያላችሁ ማምላክ ወላዲተ አምላክ ከልጇ ጋር ሆና ፈጥና ትደርስላችሁ። ለሀገራችን በሰላም ያብቃን ማለት እፈልጋለሁ። ውዶችዬ ጠፍቼ ስለከረምኩ እኮ በቃ እየፈራሁ ሁሉ ነው ማለት ይቻላል ማውራው። በሳውዲ አረቢያ ላይ ለሚገኙ እህቶቻችን ወንድሞቻችን፣ ያው በስፋት ወንድሞቻችን ነው ጎልተን የምናያቸው። ፍትህ ፍትህ ይገባቸዋል። እግዚአብሔር አምላክ ፍትህን ከላይ ከሰማይ እስከሚያወርድ ድረስ እንግዲህ የእኛን ክፋት የእኛን የኃጢአት ብዛት አይቶ ነው እና እግዚአብሔርም እየቀጣን ያለው። ወደ ልቡናችን ተመልሰን በአንድነት ቆመን እግዚአብሔርን ደግሞ ይቅርታ የምንጠይቅበት ጊዜ አሁን ነው። ብዙ ነገር አይተናል በሀገራችን ላይ፣ ከጦርነት እስከ መፈናቀል፣ እስከ ረሃብ፣ እስከ ስደት ብዙ ነገር አይተናል እና ይህን ነገር እግዚአብሔር አምላክ እንግዲህ በቃችሁ ብሎ የታሰሩትንም ወንድሞቻችን እህቶቻችን ለሀገራቸው አብቅቷቸው ሁላችንም በሀገራችን ላይ የምንደሰት ያድርገን። ጾማችንን እግዚአብሔር አምላክ ይባርክልን፣ ንጹሕ ልብ ይስጠን። ቢሆንልኝ ቢሳካልኝ ብላችሁ ያሰባችሁት የልባችሁ መሻት ሁሉ በእግዚአብሔር አምላክ ይሆን ዘንድ ቅዱስ ፈቃዱ ይሁን፣ ይፈጸምላችሁ ማለት እፈልጋለሁ ውዶችዬ። እንግዲህ እግዚአብሔር ፈቅዶ ወደ መስመርም ከተመለስኩ አብረን እንቆያለን እዚህ ዩቲዩብ ላይ በአንዳንድ በ comment ም በቪዲዮም እየተገናኘን ማለት ነው። እና እናንተም አበረታቱን፣ like፣ subscribe፣ comment በማድረግ አብሮነታችሁ አይለየን። መልካም የጾም ጸሎት ጊዜ ማለት እፈልጋለሁ። ያው እንግዲህ መጀመሪያም እንዳልኩት የመጣሁበት ይቅርታ ለመጠየቅ ነው። እኔ ሳላውቅ የተቀየማችሁኝም ልትኖሩ ትችላላችሁ። ባህሬንም ተረድታችሁ ደግሞ እንዲሁ ተቀይማችሁ ግን አይ እንደዚህ እኮ ነው ደግዬ ባህሪዋ ምናምን ብላችሁ ያለፋችሁኝም ካላችሁ እግዚአብሔር ያክብርልኝ። ግን ከምንም በላይ ጥፋት ስታዩብኝ መታችሁ ንገሩኝ እንደምለው ከመቀየም መታችሁ ንገሩኝ ወደፊትም። አሁን ግን ያስቀየምኳችሁ ካላችሁ ይኸው ብድግ ብዬ ይቅርታ። መልካም ጾም ያድርግላችሁ። በርቱልኝ። እግዚአብሔር አምላክ ከሁላችንም ጋር ይሁን። እንግዲህ ለብርሃነ ትንሣኤው በሰላም አድርሰን ለመገናኘት ያብቃን። ዳግም ደግሞ ደርሰናል፣ የተመሰገነ ይሁን እንድንል ዛሬን የሚያሳየን እግዚአብሔር ነውና ለዛም ቀን ደግሞ እሱ በቸርነቱ ያብቃን። በቃ በችግር ውስጥ በተለያየ ችግር ውስጥ ላሉ ሁሉ እግዚአብሔር አምላክ ፈጥኖ ይድረስላቸው። ጻድቃን ሰማዕታት አለዋችሁ ይበሉን። በረከታቸው ረድኤታቸው ይድረሰን። በርቱ፣ እግዚአብሔር አምላክ ከኛ ጋር ነው። ምንም ቢሆን አይጥለንም። እንደኛ ክፋት ኃጢአትማ ቢሆን እስካሁን በአንድ ቀንም በጠፋን ነበርና ምሕረቱ ጠብቆ ነውና ወደፊትም እንግዲህ አይለየን እላለሁ። ቸርነቱ ከሁላችን ጋር ይሁን። እንግዲህ like፣ subscribe፣ comment እያደረጋችሁ አበረታቱኝ። አመሰግናለሁ። በድጋሚ መልካም የታላቁ የአብይ ጾም ይሁንላችሁ ብያለሁ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይክበር ይቆየን። አሜን።
የጾሙ የመጀመሪያው እሁድ የመጀመሪያ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። ስለዚህ ነው ዘወረደ መባሉ። በዚህ ሳምንት ከቀዳሚ ነቢያት አንዱ ሊቀ ነቢያት ሙሴም ይታወስበታል። ይህን የጾም ሳምንት ጾመ ሙሴ ወይንም ሙሴኒ ተብሎ ይጠራል። የሁዳዴ ጾም የመጀመሪያው ሳምንት።